ሰላም ውድና የተከበራችሁ የማራኪዬ ቤተሰቦች፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ሁላችሁንም ሰላማችሁ ይብዛልኝ በክርስቶስ ስም ብያለሁኝ። እንግዲህ የምታቁኝም ማታቁኝም፣ ማታቁኝ አዲሷ ጽዮን እባላለሁኝ። የምታቁኝ ደግሞ ያው አዲሷ ጽዮን ነኝ። ነባር ጓደኞቼ እንኳን ደህና መጣችሁ ብያለሁኝ። ከዛ በመቀጠል ግን ማራኪዬ የድንግል ማርያም ልጅ ያው አሁን ላይ አብራን አይደለችም፣ አጠገባችን የለችም። ምክንያቱም ያው ቪዲዮዋን የሚለቁ ጓደኞቿ የነበሩት አንዳንድ ኢሜሎቿን የሚያውቁ ሰዎች ናቸው አንዳንዴ የሚለቁላት። እሷም አንዳንዴ ያው ኔትወርክ ብዙም ባይሰራም እንትን አንዳንዴ እንደ እግዚአብሔር ፍቃድ ሆኖላት ስልክ የምታገኝበት chance ተመቻችቶላታል ማለት ነው እንጂ የለችም አጠገባችን ማለት ነው። ሁላችንም እናውቃለን፣ ያው እናውቃለን ማለት ነው። ከዛ በመቀጠል ማራኪዬ በመጀመሪያ ጊዜ ምንም ከማለቴ በፊት እመቤቴ ወላዲተ አምላክ ቤዛዊተ ዓለምዬ በሰላም ወደ ሀገርሽ ታስገባሽ። የሳውዲን እስር ቤት የሚያውቅ፣ የሳውዲን መከራና ስቃይ ምን ያህል እየደረሰባቸው እንዳለ የሚያውቅ ሰው መቼም ለማራኪ አይደለም ለማንም ሰው ይታዘናል። እና እመቤቴ ቤዛዊተ ዓለም ማራኪዬ በሰላም ወደ ሀገርሽ እንድታስገባሽ፣ ምንም ሳታስነካሽ፣ ከክፉ ነገር ሁሉ ሰውራ እቅፍ ድግፍ አድርጋ በሰላም ወደ ሀገርሽ ታስገባሽ እላለሁኝ። እሱ የሁል ጊዜም ምኞቴ ነው። እመቤቴ ምንም አታስነካሽ፣ ሁሌ የምትዘምሪላት፣ ሁሌ የምታመሰግኛት፣ አመስግነሻት የማትጠግቢ፣ አነግረሽላት ተአምራታን የማትጠግቢ ልጅ እንደሆንሽ አውቃለሁኝ። ድንግልንም እንዴት እንደምትወጃት አውቃለሁ። በቃ እመቤቴ ቤዛዊተ ዓለም ምንም አታስነካሽ፣ በሰላም ወደ ሀገርሽ ታስገባሽ። እግዚአብሔር ፈቅዶ ምንም አይነት የህጋዊ ክስ ስለሌለብሽ ድንግል ታውቃለች። እግዚአብሔር በፈቀደ ጊዜ ወደ ሀገርሽ ትገቢያለሽ ማለት ነው። ከዛ በመቀጠል ማለት የምፈልገው ወይ ደግሞ መናገር የምፈልገው ነገር፣ ብዙ መናገር አልችልም። ከዚህ በላይ ብዙ ማለት ይቻላል ለማራኪ ግን ብዙ አልችልም። ከእንግዲህ ወዲያ ታውቂያለሽ፣ ብዙ ማውራት እንትን አልችልም ማለት ነው። እና ጓደኞቿ ወይ ደግሞ ከዚህ በፊት የነበርን፣ ቤቷ ሁል ጊዜ ቤቷ የነበርን፣ ማራኪ ስትመጣ ቤታችንም ከታች ሆና ማራኪዬ ማራኪዬ የምንላት ማራኪ፣ ወይ ደግሞ ከታች አንድ ጽሁፍ የእሷን ስናይ ማራኪዬ ነው ይዘምሪልን፣ ማራኪዬ አንድ ይዘምሪልን እያልን የምንላት ማራኪ ዛሬ ላይ የለችም። እንደ ልቧ የምዞርበት ቤትም አይደለም። እንደ ልቧ ሁላችንም ቤት አትገባም። ነገር ግን በፊት የምትለቀው ቪዲዮዎች እና አሁን የምትለቃቸው ቪዲዮዎች እንደው ስለ እውነት ምንም ከማለቴ በፊት ገብታችሁ እዩት። ማራኪ አስራተ ማርያም ብላችሁ ሁላችሁም ግቡና እዩት። እንግዲህ view ዋን እና አሁን ያለችበትና የታሰረችበት ከታሰረችበት ቀን ጀምሮ ምን ያህል ሰው እያየው ነው፣ ከየት እስከ የት ድረስ ነው። እሷን ራሱ መቼ እንደሄደች ራሱ ከዛ ሰዓት ጀምራችሁ ማየት ትችላላችሁ ማለት ነው። ምክንያቱም እኛ ሰው ነንና ስትኖሩ ብቻ ወይ ደግሞ ስናያት ብቻ ማራኪ ወይ ደግሞ ሰው አጠገባችን ሲሆን ብቻ ማራኪ አንበል። View ዋ በጣም ቀንሷል። የእሷ ቤት አይመስልም። ድሮ በጣም ብዙ ሰው comment ማንበብ እስከሚያቅት ድረስ ነበረ። ይበቃል። ያው ማለት እንደ famous ኦቹም ወይ ደግሞ እንደ ትልቆቹ ባይሆንም በአለን አቅም ግን በቂ ነበረ፣ ይበቃት ነበረ። እና ግን አሁን ላይ ብትሄዱ ቤቷ በጣም ቀዝቅዟል፣ በጣም የለም። ምክንያቱም ሰው ነን እኛ ሰዎች ደግሞ ስትኖር ስናያት ወይ ደግሞ ቤታችን ስትመጣ ስትሸርትልን፣ አሁንም እየሸረተችላችሁ ነው። ጓደኞቿም ይሸርታሉ፣ ያው እሷን ስለሚያውቋት ይሸርቱላችኋል። ነገር ግን ቤቷንስ እስኪ ቤቷን ቢሆን ግቡና እዩት። ለምን እሷን ስላላየን፣ እሷን ቤታችን ስላልመጣች ማራኪ የምንለው ባፋችን ብቻ፣ ሁላችንም ባፍ ብቻ እንኑር። የምር ነው የምላችሁ፣ የእውነት በጣም ያሳፍራል። የሰው ልጅ ጥቅሙና ጉዳቱ የሚታወቀው ወይ ሲሞት ወይ ከአጠገብ ሲለይ ነው ይባላል። ስለዚህ የሰው ልጅ ሲሞት ወይ ደግሞ ከአጠገባችን ሲሄድ ብቻ ሳይሆን ወይ ደግሞ ጠፋ ያ ነገር እንዲህ ነበረ ብለን ከማለታችን በፊት ሁላችንም አሁን ላይ ማራኪ የለችም አጠገባችን። ስለዚህ ከአጠገቧ መሆኗን የምናሳውቀው ደግሞ እኛ ከጎኗ ሆነን ማራኪ አለንልሽ አለው ከጎንሽ ነን ነው እንጂ ስትኖር ወይም ስናያቸው ለሰዎች ብቻ ይሆን፣ ለፈጣሪ ብላችሁ በቃ የእውነት ኑሩት። እኔ የእውነት እየኖርኩት ነው፣ አንቺ የእውነት እየኖርሽው ነው ልትሉ ትችላላችሁ። እኔ እየኖርኩት አይደለም፣ ግን ለምሳሌ ማራኪ ብቻ ናት እንደ እስር ቤት ያለችው፣ ማራኪ ብቻ ናት እንደ ከዩቱብ የቀረችው የምትሉም አይጠፋም ያላችሁም አላችሁ። ግን ያ አይደለም። ማራኪ አንደኛ መስራት ትፈልጋለች፣ ዩቱብ ላይ መስራት ትፈልጋለች፣ መዘመር ትፈልጋለች፣ ስለ ድንግል ማርያም ብዙ ማውራት ትፈልጋለች። የምትጓጓ ሴት ናት። ስለ ቤተክርስቲያን ብዙ ማውራት የምትፈልግ፣ ብዙ መዘመር የምትፈልግ ዘማሪት ናት። የጠፉ የለም ወይ ለምትሉት ደግሞ አሉ፣ ነፍ ናቸው። ነገር ግን ሁሉም የራሳቸው ምክንያት አላቸው። ለሁሉም ታዲያ ለምን እንደዚህ የማበረታታት ወይ የመናገር እንትን ለምን አይኖርሽምም? መልስም እንደሚኖር ስለማቅ ነው። ሊኖር ይችላል ልትሉት ስለምትችሉ ማለት ነው። ሁሉም ሰው አንድ ነው ማለት ለማይቻል ማለት ነው። ስለዚህ እኔ የእሷን እንደዚህ ያልኩበት ምክንያት እሷ እስር ቤት ናት። ሌሎች ደግሞ የራሳቸው ምክንያት ይኖራቸዋል፣ የራሳቸው ነገር ይኖራቸዋል። አልሄድም የማይሰሩበት የራሳቸው ነገር ይኖራል። ምናልባት የኔትወርክ ጉዳይ ወይም ምናልባት የራሳቸው መስራት የማይፈልጉበት ነገር ሊኖር ይችላል። እስር ቤትና የራሳቸው ጉዳይ ያስገደዳቸው ነገር ከባድ ነው አይደል? የእስር ቤትና የራሳቸውን ጉዳይ እስከሚጨርሱ ድረስ ዝም ያሉትን ሰዎች አይበረታታ እያልኩ ሳይሆን ግን እንደ እስር ቤት እንዳሉ ሰዎች አይሆንም፣ ስሜቱም አይሆንም። ፍላጎታችሁ እያለ ማውራት የምትፈልጉትን መዘመር እየፈለገች ይች ልጅ መዘመር የማትፈልግበትን ተይዛ ወይ ታስራ ባለችበት አገር ላይ ያችን ሴት ማበረታታት እንደ እንትን አይቆጠርም አይደለም። ስለዚህ ሁላችንም ቤቷ ገብታችሁ ስናያት ብዙ ማለት ይቻላል፣ ግን ባጠር ላድርገው እንዳይረዝም ማለት ነው። ስናያት ብቻ አይሁን ወይ ደግሞ ሰዎችን ስናይ ብቻ አይሁን፣ ማራኪን ብቻ አይደለም፣ ሌሎችም ከጎናችሁ ሆናችሁ የምታበረታቷቸው ሰዎች ካሉ ስታዩቸው ወይ ደግሞ ስላረጉላችሁ ብቻ አታድርጉ። በቃ ማድረግ ካለባችሁ አድርጉት። በቃ ማንም ሰው አያድርግላችሁ። ከማንም ምንም ምላሽ አትፈልጉ። ከፈጣሪ ብቻ ምላሽ አገኙ። ምክንያቱም ሰው ፈራሽ ነው፣ ሰው በስባሽ ነው። ምላሽ ከፈለግን ደግሞ ያ ብድር ነው ማለት ነው። ብድር እንጂ ጥሩነታችንን ወይ ደግሞ እውነት መልካምነታችንን ለዛ ሰው አስበን አይደለም ያደረግነው ማለት ነው። ስለዚህ ከጎናችሁ ያሉ ሰዎችን ስናያቸው ብቻ አይሆን፣ ከጎናችሁ ያሉትን ሰዎች የምትረዱት ሲያደርጉላችሁ ብቻ አይሆን፣ ፍቅር ሲሆኑ ብቻ አይደለም፣ በችግራቸው ጊዜ ብቻ መድረስ አለብን። በሀዘናቸው በደስታ ጊዜማ ነፍ ነው እኮ፣ ነፍ እኮ ነው የሚያግዝህ የሚያጫፍር አይጠፋም እኮ። ደስ የሚል እኮ ሰው አለ እንዴ! ሚዲያ ላይ እየታወቀ እኮ ነው። ደስታና ሀዘን እስኪቅረብና በሀዘንህ ጊዜ የሚመጣውን ህዝብና በደስታ ጊዜ የሚያጨበጭብልህን ህዝብ ማየት ነው። በደስታ ጊዜማ እኮ ነፍ ሰው ነው ያለኝ፣ ወዳጅም ጠላቴም ይኖራል። ያን ጊዜ መለየት አይቻልም በዛ ሰዓት። ግን የሰው ልጅ በደስታው ጊዜ ሳይሆን በሀዘኑ ጊዜ የሚደርስለትን ሰው ነው ሰው ማለት ያ ነው ሰው። በደስታዬ ጊዜ ሰው አላጣም። ወደ ውጭም ወጥቼ አንዱ ጋር ደስታዬ እየገለጽኩ ቢያይ አንድ ሰው መጥቶ ጉሽ እንኳን ደስተኛ ሆንሽልኝ እንኳን ደስ አለሽ ብሎ የሚጠጋኝ ሰው አላጣም። ነገር ግን አዝኜ እያለቀስኩና የሆነ ነገር ሆኜ ይሄን አግዙኝ ስል የሚሸሸኝ ሰው ብዙ ናቸው። አያችሁ፣ በደስታቸው ጊዜ ብቻ ሳይሆን ሰውን መውደድና መጠጋት ያለብን በሀዘናቸውም ጊዜ፣ በተቸገሩም ጊዜ፣ በከፋቸውም ጊዜ፣ ሁሉ ነገራቸው በሆኑ ጊዜ ከጎናችሁ ነን ማለት ትልቅነት ነው። ጠቅለል ሳደርገው ህሊናችሁ የሚላችሁን ብቻ አድርጉ። ማራኪን ስላየኋችኋት ብቻ አታድርጉ። ማራኪን ስላያችኋት ብቻ አትፈጽሙት። በቃ ህሊናችሁ ማራኪ ቤት መሄድ ከፈቀደ ሂዱ። ማራኪ ቤት መሸረጥ ማየት ከፈለጋችሁ ሂዱ። በቃ አለቀ። እኔ ለምንም አይደለም የምለው፣ ማናችንም ሁላችንም በደስታ ጊዜ ሰው አታጣም፣ በሀዘናችሁ ጊዜ ነው ሰውን የምታጡት።
በቃ ጠቅለል አድርጌ ስነግራችሁ እባካችሁ ድሮ የነበራችሁ እንኳን አሁንም እንደ ድሯችሁ ኑሩ ነው የምለው። በቃ ሌላ ሰው እች ልጅ እንደትሆናለች እና እንዲህ አድርጉላት ወይ view ን ይዩት፣ view እንደዚህ ቪዲዮ እንዲታይ አድርጉ ብለን ማበረታታችን ቢቀር እንኳን የነበርን ተመልሰን እንደ ድሯችን እንሆን። በቃ እንደ ድሯችን ድሮ እንደምናደርግላት ድሮ view ዋ እንደሚታየው እንሆንላት ነው። ይህም ብቻ ነው ማለት የምፈልገው። ምክንያቱም የሁላችንም ችግር ይኖርብናል፣ የሁላችንም ነገር ሊሆን ይችላል። በእርግጥ ሰው እኔ እንደዚህ ስላልኩ አይደለም የሚታየው። በቃ እግዚአብሔር አምላክ የእግዚአብሔርን ታምራትና መዝሙሮች የምታቀርበው እግዚአብሔር አምላክ የፈቀደ ጊዜ ይታያል። አለቀ። ይሄ ነው። በዛ አምናለሁ። ስለ እውነት ነው የተናገርኩትኝ። ግቡና እዩትና ለእኔ ምላሽ መስጠት ካለባችሁ ስጡን። ስላዳመጣችሁኝ እግዚአብሔር ያክብረልኝ። እንግዲህ ትንሽ ስናገር እንትን እላለሁኝ፣ ለእሱ ይቅርታ ጠይቃለሁኝ። መልካም ጊዜ ብያለሁኝ። ሁላችንም የማራኪ ቤተሰቦች መልካም መልካም ቀን ብያለሁኝ። Bye bye።